ሴቶች የሚታሰሩበትንም ቦታ አይታችኋል። እንደገና ደግሞ ወንዶች ተጠርጣሪዎች የሚታሰሩበትን ቦታ አይታችኋል። የቦታዎቹም ስም ተነግሮናል። አንደኛው ሳይቤሪያ ነው የሚባለው ተብሏል። ምክንያቱም ይሄ ቀዝቃዛና ጨለማ በመሆኑ ነው ተብሏል። ሸራተን የሚባለው ደግሞ ብርሃን ስላለው፣ ብርሃን ስለሚያስገባ ያ የተሻለ በመሆኑ ሸራተን ይባላል ተብሎ ተገልጾልናል። እንግዲህ ያው በአይናችሁ ብዙ ነገር አይታችኋል። አንደኛው ክፍል በጣም ታዋቂ፣ በበጎ ሳይሆን በጎ ባልሆነ ሁኔታ ታዋቂ የተባለው ክፍል 1.5 ሜትር በ1 ሜትር ነው። እንደሰማነው ገለጻ ሲደረግ እዛ ውስጥ 8 10 ሰዎች ይታሰሩ እንደነበረ፣ አንዳንድ ጊዜ መቀመጥ ባለመቻሉ ሰዎች ይቆሙ እንደነበረ ነው የተገለጸልን። ትንሽ ከባድ ሁኔታ ነው። ትልቁ ዜናና ደስ የሚለው ዜና ግን ይሄንን ተሻግረን ተራምደን ለመሄድ መዘጋጀታችን ነው። እንግዲህ አገራችን ውስጥ የዚህ የሕግ የበላይነት ጉዳይ እና የሕግ ስርዓትን የማክበር ጉዳይ ብዙ ትኩረት አልተሰጠውም። እንግዲህ ለዘመናት ማለት ነው፣ ለረጅም ዘመናት። ይሄ ደግሞ ጉዳት አድርሶብናል፣ ከፍተኛ ጉዳት አድርሶብናል። ከዚህ ደግሞ እንግዲህ ከስህተቱ ደግሞ የማይማር መቼም የለም። ከስህተታችን ተምረን ወደፊት እንመለከታለን። ለዚህም ነው እንግዲህ በዚህ ወር የፍትህ ወር ተብሎ በተሰየመው የህግ የበላይነት ዋና ርዕስ ሆኖ ህዝቡም የህግ ተገዢ እንዲሆን፣ መንግስትም ህግን እንዲያከብር መልእክት ማስተላለፍ የፈለግ ነው። በተለይ የፍትህ አካላት ደግሞ ይሄንን ለማድረግ በከፍተኛ የኃላፊነት ብቻ ሳይሆን የእምነት ስሜትም ጭምር ነው። ምክንያቱም ወደ ኋላ መመለስ ስለማንፈልግ ነው። እዚህ ለተገኛችሁት ሁሉ፣ ይሄንን ዛሬ እንድንገናኝ ጥረት አድርገው ዝግጅት አድርገው ለረዱን ሁሉ እናመሰግናለን። በተለይ የእደ ጥበብ፣ የኢትዮጵያ የእደ ጥበብ ትምህርት ቤት Fine Art School በጣም አድርገን ልናመሰግን እንፈልጋለን። ምክንያቱም ካላቸው የ art ስብስብ ፍትህን በሚገልጹት ላይ የሚገልጹትን መርጠው አምጥተው እዚህ display እያደረጉ ነው። እዚህ ለተወሰነ ጊዜ ስለሚቆይ ህዝቡም መጥቶ art ኡንም እንዲመለከት እንጠይቃለን። አመሰግናለሁ።
Okay፣ እንግዲህ ቅድም እንዳልነው የዛሬው የኤግዚቢሽንም የጉብኝቱም ዓላማ አሁን ክብርት የጠቅላይ ፍርድ ቤት ፕሬዝዳንት እንዳሉት የፍትህ አካላት እኔም ለህግ ተገዢ ነኝ በሚል የፍትህ ወርን እንዲሁም ደግሞ ጳጉሜ 5 የፍትህ ቀንን እያከበርን ነው የምንገኘው። ይህም ዓላማው በሀገራችን ባለፉት አንድ ዓመታት በህግ ሪፎርም የሰራናቸውን ስራዎች የምናይበት፣ ማየት ብቻም ሳይሆን ደግሞ ከባለድርሻ አካላትና ከህብረተሰቡ ጋር ተገናኝተን የሰራናቸውን ስራዎችም ለህብረተሰቡ የምናቀርብበት፣ ህብረተሰቡ ደግሞ ያላቸውን ቅሬታና ትችቶች የሚያቀርብበት ወር አድርገንና ሐምሌ ጳጉሜ 5 ደግሞ ማጠቃለያ አድርገን የምንወስድበት ነው። ከዛ በዓል ውስጥ አንዱ ይሄኛው የማዕከላዊ ጉብኝትን በተመለከተ ቅድም እንዳልኩኝ ሁለት ዓላማዎች ናቸው ያሉት። አንደኛው ማዕከላዊ መዘጋቱን ህዝቡም ሚዲያም ማንም ሰው ገብቶ እንዲያይና እንዲያረጋግጥ በማለት ነው ይሄኛው ነገር የተዘጋጀው። ሁለተኛው በዚህ ቦታ ውስጥ ሲፈጸሙ የነበሩት ሂደቶችን የምናስብበትና ቀጣይ እንደዚህ አይነት ድርጊቶች በእንደዚህ አይነት መልኩ እንዳይፈጸሙ የምንከላከልበትና ምን ራሳችን ህግና ህግን አክብረን እንድንቀሳቀስ አድርገን ለመውሰድ ቃል የምንገባበትና ስራችንን በዚህ አግባብ ለመስራት የምናስብበት አድርገን እነዚህን ሁለት ዓላማዎችን አስበን ነው እዚህ ቦታ የመጣ ነው። እዚህም ከመጣም በኋላ በእነዚህ ማረፊያ ቦታዎች የነበሩት ጉዳዮች በጣም አስቸጋሪ መሆናቸውን ነው የተረዳ ነው። በተለይ በማቆያ ቦታዎቹ ውስጥ ገብተን ስናይ የተለያዩ የእጅ ጽሁፎችን አይተናል። ሰዎች በተጨነቁበት ጊዜ እና በችግር ውስጥ በነበሩበት ጊዜ ሀሳባቸውን በዛ ግድግዳ ላይ አስፍረዋል። በዛ ግድግዳ ላይ አስፍረዋል። ሚዲያዎችም እነዚህን ነገሮች ወስደን ለህብረተሰቡ ብናሳይ ተገቢ ነው የሚል ሀሳብ አለኝ። ምክንያቱም ያ ነገር አልፈዋል። ጉዳቱ የደረሰበት ሰው፣ ጥቃቱ የደረሰበት ሰው ጠባሳው ግን አልጠፋም። ይሄን ማከም ማስተካከል አለብን። ይሄን ለማድረግ ደግሞ ዛሬ ማድረግ ያለብን ነጻነትን ለማረጋገጥ፣ ነጻነትን ለማስጠበቅ የነጻነት አባት የህግ የበላይነት ነው።
ህግ ካሌለ ነጻነት የለም። ነጻነትን ከፈለግን ህግ ማክበር ያስፈልጋል። የህግ በላይነት ማረጋገጥ ማለት ነጻነታችን አረጋገጥን ማለት ነው። ህግ ሲኖር ነው አንዱ ከአንዱ ጋር ተከብሮ እና ተባብሮ መኖር የሚችለው። ህግ ሳይኖር ግን እንደዚህ አይነት ነገሮች ይፈጠራሉ። እነዚህ አይነት ነገሮች ተመልሶ እንዳይመጡ ሁላችንም ህግን አክብረን የህግ በላይነት በሀገራችን ውስጥ ተረጋግጦ እንዲኖር ከሁላችንም የሚጠበቅ ነገር ነው። ባለፈው አንድ ዓመት በሰብአዊ መብት ጥሰት ችግሮች የፈጠሩትን ለህግ በማቅረብ በሂደት ላይ ነው የምንገኘው። እንደዚህ አይነት ቦታዎችንም በመዝጋት መንግስት የወሰዳቸው ሰፋፊ እርምጃዎች አሉ። ግን በዚህ በተቃራኒ ደግሞ የህግ የበላይነትን ከማረጋገጥ አንጻር አሁንም ያልተሻገርናቸው ችግሮች ናቸው። ይሄ መንግስት በወደ ሰፊነት ህዝቡን በማስተማር፣ በመለወጥ እና የተፈጠረበት ቦታዎችንም አጥፊዎቹን ለህግ ለማቅረብ እያደረግን ያለው ጥረቶች ቢኖሩም አሁንም ችግሮች አሉ። ስለዚህ ለህዝባችንም ማስተላለፍ የምንፈልገው ነገር ነጻነትን ከፈለግ፣ ነጻ መሆንን ካሰብን፣ ዲሞክራሲ በሀገራችን ስር እንዲሰድ ከፈለግን የህግ የበላይነትን በማረጋገጥ ሁላችንም ተከባብረን በጋራ ሆነን ልንኖርበት የምንችል ሀገር አለን። ይበቃናል። ያጣነው ነገር የለም። ያጣነው ነገር የህግ የበላይነቱን የምናከብርበት አስተሳሰብና ስሜት ከተጨመረበት አገራችን ውስጥ ዲሞክራሲ፣ የምንመኘው ዲሞክራሲና ልማት ተረጋግጦ መኖር የምንችልበት ሁኔታ ነው ያለው። ስለዚህ ማዕከላዊ ከዚህ በኋላ ለህዝብ ክፍት ሆኖ የሚጎበኝበት፣ ጥቃቱም የደረሰበት ከዛ ዕለት አልፎ ዛሬ የደረሰበትን ነገር የሚያይበት፣ ሁለተኛ ደግሞ ከዚህ በኋላ የሰብአዊ መብት ጥሰት የማይፈጸምበት ሀገር እንዲሆን ምሳሌ ሆኖ የሚኖር ቦታ ነው የሚሆነው ለማለት እፈልጋለሁኝ። አመሰግናለሁ።
ይሄ አሁን ያለንበት ቦታ ለበርካታ 10 ዓመታት ሰዎች ያለአግባብ ታስረው ሲሰቃዩበት፣ ተገቢው እስረኛ አያያዝ ሳያገኙ ከቤተሰቦቻቸው ተነጥለው በስጋቸው፣ በመንፈሳቸው፣ በአጠቃላይ ነገር ሲጎዱበት የነበረ ቦታ መሆኑን ይታወቃል። ይሄ ተግባር ትክክል አለመሆኑን የሀገራችን መንግስት በአግባቡ ከተገነዘበና በዚህ ጉዳይ ላይ በቂ እርምጃ ከወሰደ በኋላ ይሄ ማዕከላዊ እስር ቤት መቀጠል እንደሌለበት ትልቅ ውሳኔ ተወስኗል። የእስረኛ ማቆያን ቦታ እንዳይሆን ተመሳሳይ ውሳኔዎች ተወስነዋል። ዋናው ነገር ከዚህ ምንድን ነው የምንማረው ነው። ከዚህ የምንማረው በርካታ ጉዳይ አለ። አንደኛ፣ ሕግን ለማስከበር በምንሄድባቸው ማንኛውም መስመሮች ወይም ማንኛውም አቅጣጫዎች ተገቢ የሆነ የምርመራ አቅጣጫ መከተል እንዳለብን፣ ተገቢ የሆነ የእስረኛ አያያዝ መኖር እንዳለበት፣ ተገቢ የሆነ የቤተሰብና የእስረኛ መገናኛ ዘዴዎች መኖር እንዳለባቸው፣ እስረኞች ሳይንሳዊ በሆነ መንገድ ብቻ ተመርምረው ያለባቸው ችግር አውቀን ከዛ በኋላ የህግ የበላይነትን ማረጋገጥ እንዳለብን ሌሰን መወሰድ ያለበት ጉዳይ ነው። ይሄ ቦታ ለበርካታ ዓመታት ሰው ሲታሰርበት አንዱ አንዱን የሚበድልበትና አንዱ አንዱ ቂሙን የሚወጣበት ቦታ የነበረ ቦታ ነው። ይሄ ለህብረተሰባችንም አይጠቅምም፣ ለሀገራችንም አይጠቅምም። አሁን ያለንበት ዘመን አጠቃላይ የመደመር ዘመን ነው። በመደመር ዘመን ውስጥ ደግሞ የሚቀነቀነው ነገር ምንድን ነው? የነበሩብንን ችግሮች አስተካክለን ሀገራችን ወደፊት የምንወስድባቸው አዳዲስ ነገሮችን አስበን ወደፊት አምጥተን ተግባራዊ ማድረግ ነው። ይሄን በዚህ አጋጣሚ መልእክት ማስተላለፍ ስለምፈልግ ነው እያነሳው ያለሁት። ሌላው ዛሬ ኤግዚቢሽን እዚህ ሲዘጋጅ ሁለት ዓላማዎች አሉት። ቅድም ከኔ በፊት መግለጫ የሰጡ የስራ ባልደረቦቼ እንዳነሱት በኤግዚቢሽኑ ታሪካዊ የሆኑ ነገሮች እንድንመለከት፣ ማዕከላዊ ደግሞ ምንድን ነው የሚለው ጉዳይ ሰው በደንብ መጥቶ ገብቶ አይቶት እንዲረዳው ለማድረግ ነው። እንዲረዳው ትውልድ ይሄን የሚረዳ ከሆነ ይሄ አሁን መሪ ያለው የሆነው ትውልድ ሌላ ጊዜ ለሌሎች ሰዎች ማስተላለፉ አይቀርምና ከዚህ ታሪክ ትምህርት ወስዶ እንዳይደገም መስራት ስላለበት ይሄን ለማስተላለፍ ነው። በተለያየም ጊዜ አንዳንድ ሚዲያዎች የተሳሳተ ዘገባም ሲዘግቡ ሰምተናል። ማዕከላዊ አልተዘጋም፣ ማዕከላዊ አሁንም service እየሰጠ ነው፣ ማዕከላዊ አካባቢ እስረኞች አሉ የሚባል ነገርም ይሰማል። ይሄም ትክክል አለመሆኑን ተገቢ ጉብኝት አድርጋችሁ ለህብረተሰቡ እንድታስተላልፉ ነው። በተረፈ የክፍሎች ሁኔታ ምን ይመስላሉ፣ ሰው ምን ያህል ይታሰር ነበር፣ ምን ያህል ይሰቃይ ነበር የሚለውን እያንዳንዱ ክፍል በመጎብኘት ይሄ ነገር ለወደፊት እንደማይደገም ደግሞ አድርገን በሚዲያዎቻችን በአግባቡ መስራት ይገባናል። መጪው ዓመት 2012 የሰላም፣ የፍቅር፣ የብልጽግና፣ የመደመር፣ አብሮ የመኖር ዘመን እንዲሆንልን እመኛለሁ። አመሰግናለሁ።